እንግዲህ በዚህ በሰሞኑን በህወሓት ልዩ ኃይል መከላከያ ሰራዊት የተፈጸመው ጥቃት እጅግ በጣም አሳፋሪና አሳዛኝ ነው የሚል በራሴ በግሌ አስተያየት አለኝ። እንግዲህ አንድ ክልል ህዝብ አስተዳድራለሁ ብሎ ምርጫን ያካሄደና ለህዝብ ተቆርቋሪ ነኝ የሚል አንድ ኃላፊነት የተጣለበት የመከላከያ ሰራዊት በገዛ ወገኑ ላይ እንደዚህ አይነት አሳፋሪና በተዘናጋ መንገድ የተፈጸመው ጥቃት እጅግ በጣም አሳፋሪና ከአንድ ዜጋ የሚጠበቅ ስራ እንዳልሆነ ነው በእኔ በኩል የተገነዘብኩት። ይሄ ዛሬ የተፈጠረ ችግር እንዳልሆነ የሚያመላክት ነገር አለው የሚል ሀሳብ አለኝ እኔ እንደግሌ። ምክንያቱም ህወሓት ለብዙ ዓመታት ድብቅ የሆነ ሴራ፣ የግል ጥቅመኝነትና ራሱን ወደ ተሻለ መንገድ ለማምጣት እንጂ ለሀገሪቱ ሕዝብ ምንም አይነት ተቆርቋሪነት ያልነበረው ድብቅ ሴራ የነበረው ድርጅት መሆኑን የሚያመላክት ሆኖ ነው በእኔ በኩል ያገኘሁት። የኢትዮጵያ ሕዝብ እጅግ በጣም አኩሪና ጀግና እንደሆነ የተረዳና በማዘናጋት ጥቃት በማድረስ በሀገሪቱ ላይ አላስፈላጊ የሆነ ትርምስ በመፍጠር የራሱን ድብቅ ሴራና ዓላማ ለማሳካት አስቦ ያደረገው መሆኑን ይሄን አመላክቷል። ህዝባችን በዚህ ጉዳይ ላይ እጅግ ያዘነና ለቀጣይም ይሄን ሴራ፣ ይሄን ድብቁን ሴራ ተገንዝቦ አገሩን ለመጠበቅ ደወል የደወለ ወደ ንቃት ህብረተሰቡ ከዚህ በፊት የነበረው እንትን የተሳሳተ አመለካከት አሁን በትክክል ጠላት መሆናቸውን ያረጋገጠበትና አካባቢውንም አጠናክሮ ተደራጅቶ እንዲጠብቅ ደወል የደወለ እንጂ የኢትዮጵያን ህዝብ ያው እንግዲህ የሰው ልጅ በሰላም ሲኖር ነው ልማት የሚባለው፣ ህልውና የሚባለው ነገር ሊመጣ የሚችለው። ከማንም በላይ ሰላም አስፈላጊ ነው ለአንድ ሀገር፣ ለዜጋም አስፈላጊ ነው። ስለዚህ እኔ እንደ ግለሰብ ጥሪ ማስተላለፈው ማናቸውም ኢትዮጵያዊ የሆነ ዜጋ ሁሉ ይህንን ጥቃት አሳፋሪና ለቀጣይም በአጭር ጊዜ መጠናቀቅ ያለበትና በወኔ መጠናቀቅ ያለበት ጉዳይ ከመሆኑ ጋር ተያይዞ እያንዳንዱ ህብረተሰብ አንደኛ ከአካባቢው ጀምሮ ተደራጅቶ ራሱን መጠበቅ መቻል እንዳለበት የሚያመላክት ነገር አለ። ከዚህ ውጭ መንግስት በማናቸውም መንገድ በመንግስት ስራ ኃላፊነት በየትኛውም የስራ ኃላፊነት ያለ ማናቸውም አካል በዚህ ጦርነት ላይ ተሳታፊ እንዲሆን ዜጋው ጥሪ ሲደረግለት ማንም ሰው በዚህ ላይ በንቃት መሳተፍ እንዳለበትና መከላከል እንዳለበት ይህንን የአገራችን ህዝብ መገንዘብ መቻል አለበት ነው። ከዚህ ውጭ እነዚህ ኃይሎች ይህን በግልጽ በወገን ጦር ላይ ይህንን ካደረሱ በሌላው ዜጋ ላይ እንግዲህ የሚያደርሱት ጥቃት ከፍተኛ ሊሆን ስለሚችል ጥንቃቄ የሚያሻውና በአጭር ጊዜ መጠናቀቅ መቻል ያለበት መሆን መቻል አለበት የሚል ሀሳብ ነው እንደኔ ያለኝና።
ወደ ጦርነት ባንገባ ጥሩ ነበር። የአንድ ሀገር ልጆች ባለመታደል ነው እንጂ ወደ ጦርነት ባንገባ ጥሩ ነበረ። መንግስትም ይሄን ብሎ ነው እስካሁን ድረስ የዘገየው። ከዛሬ ነገ ይለወጣሉ፣ ይመለሳሉ። ምናልባትም አሁን ብዙዎቻችን ስናወራም ህዝባቸው ሊያስገድድ ይችላል። በጦርነት የኖረ ህዝብ ነው፣ ዳግመኛ ጦርነት አታስገቡን ይላቸዋል በሚል ነበረ። ከነሱ መጣ፣ ትንኮሳ ጀመሩ፣ ጥቃት ጀመሩ። ጥቃቱም ደግሞ እጅግ እጅግ በጣም በሚዘገንን ሁኔታ በካህዲነት ነው። ጠቅላይ ሚኒስትሩ በገለጹት መሰረት አንበጣ ለመከላከል ከአርሶ አደር ጋር ውሎ ያደረ፣ ጤፍ ሲያጭድ አብሮ የዋለ ያደረ ወንድም ወገን በሆነ ላይ በመግለጫው በተገለጸው መሰረት ትንኮሳውን ጀመሩ። መንግስት ደግሞ እስካሁን ድረስ ለሰላም ነበር፣ ልካችሁን ማወቅ አለባችሁ ብሎ የወሰደው አቋምና እርምጃ የአስቸኳይ ጊዜ አዋጁም ተገቢ ነው፣ ትክክል ነው። እንደ አንድ ዜጋም እንደ ኢትዮጵያዊነቴም ሁሉም ሰው የሚያምንበት ነው። በግሌም ተገቢ የሆነ እርምጃ ነው። እንግዲህ ህዝቡም ምን ማድረግ አለበት የሚለው አንደኛ በመንግስት በኩል እንግዲህ ተጀምሯል። ደም ፈሷል። ንብረት እስካሁን ድረስ ያለ ሁኔታ እናውቅሷል። ንብረት እስካሁን ድረስ ያለ ሁኔታ እናውቅም እንጂ ብዙ ነገር ተፈጽሞ ሊሆን ይችላል። እስከዚህ ከተደረሰ ካሁን በኋላ የዓለም አቀፍ ጫና or በሽማግሌ እንደዚህ ብሎ ወደ ድርድር ምናምን በሚል መቆም የለበትም። በመንግስት በኩል ዳር መድረስ አለበት፣ መቀበር አለባቸው። ሰው ሊፈወስ የሚችለው በሽታው ሲድን ነው፣ በሽታው ሲወጣ ነው። የኢትዮጵያ በሽታ ደግሞ ህወሓት ነው። ስለዚህ ህወሓት ካልተቀበረ ኢትዮጵያ ሰላም ልትሆን ስለማትችል መቀበር አለበት። ያፈሰሰው ደም የፈጸመው ግፍ ነው። እንዲህ እንዲህ በቃ ያራወጠው የእብደት ስራን የሰራ መቀበር አለበት። ካሁን በኋላ መንግስት በምንም መንገድ ይህ መቀጠል አለበት። አንድ በመንግስት በኩል፣ በህዝብ በኩል በቃ ድጋፍ መስጠት አለበት። ለመንግስት ለሰራዊቱ ድጋፍ መስጠት አለበት። መዝመት የሚችል ወጣት ዝግጁ መሆን አለበት። በስንቅ በትጥቅ ምንም በቃ መንግስት ማሰብ የለበትም እስከምንቀብረው ድረስ ህዝቡ አንድ ይሄን ማድረግ አለበት። ሁለተኛ አካባቢው መጠበቅ ነው። እንግዲህ አናውቅም፣ እዚያ ትግራይ ላይ ይሄ ሲፈጠር በመሀል ሀገር ደግሞ ይሄ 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 ይፈጠራል ብሎ በሰዓት የሚፈነዳ ፈንጅ ቀብረው ሊሆን ይችላል። ስለዚህ ሁሉም አካባቢውን በንቃት መከታተል መጠበቅ አለበት። አንድ መሆን አለብን። ልዩነቶች ሊኖሩ ይችላሉ፣ ጥቃቅን ልዩነቶች። በአሁኑ ሰዓት ግን በመካከላችን ምንም ይሁን ምን ልዩነታችንን አስወግደን ህወሓት እስከሚቀበር ድረስ አንድ ሆነን መንግስትን መደገፍ፣ ሰራዊቱን መደገፍ አለብን።
አይ፣ በህወሓት አነሳሽነት ተጠንስሶና ወደ ተግባር የገባው በመከላከያ ኃይል ላይ በእርግጥ ለማንኛውም ሰው አሳዛኝ ነው። በተለይ ለኢትዮጵያውያን በታሪክም እንዲህ አይነት ገጠመኝ ለእናት ሀገር ዘብ የቆመን፣ ለራሱ ወገኑ ወገኔ ነው፣ ኢትዮጵያዊ ነኝ ብሎ ለኢትዮጵያውያን ሰላም ሲል ሌት ተቀን እየተጋ ያለውን መከላከያ ላይ ራስ በራስ ጥቃት መፈጸሙ ይሄ ወደፊትም ይደረጋል ተብሎ አይታወቅም፣ አይታሰብም። እስካሁንም በታሪክ አጋጣሚ እንደዚህ አይነት ወገን በወገኑ እንዲያውም ደግሞ ዘብ ለቆመለት ለመከላከያ ኃይል እንዲህ አይነት ዘግናኝ ድርጊት እና ጭፍጨፋ ማካሄድ አሁን የመጀመሪያ ስለሆነ በእጅጉ አሳዝኖኛል። መንግስት አሁን የጀመረውን ሰላም የማስፈን፣ ለሰላም ሲል የሚከፈልን ዋጋ በጀመረው ልክ ማስቀጠልና ዳግም እንዲህ አይነቱ ጋጠወጥነት ሀገሪቱን የማይመጥን ተግባር እንዳይከሰት ተከታትሎ በዚሁ በጀመረው ጅምሩ ወንጀለኞችንና ለዚህ ድርጊት አነሳሽና ለዚህ የዳረጉ ናቸው የሚባሉ ህገወጦችን ለህግ የማቅረብ ግዴታውን ያስቀጥል ነው የምለው። ሌላው ኢትዮጵያዊ የሆነ ህዝቡ በጠቅላላው ማለት ነው፣ ይህ አይነት ድርጊት በመከላከያው ኃይል ላይ የተፈጸመ ጭካኔ ለሌላው ደግሞ ምንም ይሁን ምን በየአካባቢው እያየን ያለን ነፍሰ ጡር እናቶች፣ ምንም የማያውቁ ጨቅላ ህጻናት ሳይቀር የሰውን ልጅ ወደ አረመኔነት የቀየረ ድርጊት ኢትዮጵያዊ ያደርገዋል ይፈጽመዋል የማይባል ተግባር በየአካባቢው እየተፈጸመ እያየን ነው። ስለዚህ ይሄ አሁንም ቢሆን እነዚህ የክፋት ሰዎች ተምረውና ታርመው ሰላማዊ አኗኗርን ማሰብ እስከሚችሉ ድረስ እያንዳንዱ ዜጋ ተግቶ ራሱን መጀመሪያ መጠበቅና መከላከል መቻል አለበት። ከዚያ ሲያልፍ target አድርገው ጥቃት ሊፈጽሙ ይችላሉ። እስካሁንም እያየን ስለሆነ ተቋማት እንደሚባለውም በየእምነት ተቋማት ያሉ አገራዊ ፋይዳ ያላቸውን ቅርሶችን ለማውደምና ክቡር የሰውን ሕይወት ለማጥፋት ቆርጠው የተነሱ ኃይላት ስላሉ እነሱን ከመከላከል አንጻር ህዝቡ በየትኛውም አጋጣሚ ሊቃጣበት የሚችለውን ጥቃት መከላከል ይችል ዘንድ አደረጃጀት ፈጥሮ ራሱን፣ ተቋሙን፣ ማንኛውንም ሰላሙን እንዲያስከብር ቢሆን መልካም ነው የሚል ነው ያለኝ።
በዚህ ጉዳይ ላይ በእህቶቻችን በአማራ ክልል በሚደረገው ጥቃት ያው እሱ ለሰውን በፍቅር ለማምጣት ፈልጎ ነበር፣ ግን ሰው ስላልተረዳው ያው እሱም በትዕግስት ነበር እየተከታተለ ያለ ህዝቡን፣ ግን ትዕግስት ስላጣ ህዝቡ አማራዎች እንዲጠቁብን አድርጓል። ያም እሱ በቸለተኝነቱ ነው።
በቸልተኝነቱ አማራ እየተጠቃብን ነው። በጎንደር ያሉት እየተጠቁብን ነው። ሴቶችም ራሱ እየታረዱ ነው። ብዙ ነገር እየተደረግን ነው ያለን። ስለዚህ እሱ ቆራጥ እርምጃ መውሰድ አለበት። ከዚህ በፊት የነበሩት መሪዎች በጣም ከባድ እርምጃ ስለሚወስዱ ያው ሰላማዊ ነገር ነበረው። ግን አሁን ግን ቆራጥ ስላልሆነ መንግስት ህዝባችን እያለቀ ነው። በተለይ አማራው ክልል እያለቀ ነው። ተማሪዎችም ገብተው መማር አልቻሉም። ስለዚህ ብዙ ቁስል አለብን በአማራ ክልል ዙሪያ ማለት ነው። እሱ ላይ የሚፈጥረው መሰደድም አለ፣ በሞትም እያለቅን ነው። ስለዚህ ይህን አስተያየት ቢያደርግና ቆራጥ እርምጃ ቢወስድ ነው የምል። ሃይማኖት መሪዎችም እነሱን ወጣቱን ሰብስቦ መምከር አለባቸው። አልባሌ ቦታ መቆም የለባቸውም። ሁለተኛ ደግሞ ያው ሌላው በሚደረገው ነገር በቃ ጥንቃቄ ያስፈልጋል። እኛም ሰፈራችንን መጠበቅ አለብን። በቃ ምን ብዬ ልንገርህ፣ እኔ በጣም ስላሳዘነኝ ብዙ መናገር እንትን ይለኛል እና አካባቢያችንን መጠበቅ አለብን። ሰራዊትም አካባቢውን መጠበቅ አለበት። እኛም ደግሞ ለሚመጣብን ነገር ተሎ ብለን የጠረጠርነውን ሰው አጋልጠን መስጠት አለብን።